ርዕሳችን መንፈሳዊ እውቀት የሚል ነው። እግዚአብሔር በምንድን ነው የሚመለከው ካልን በመታወቅ ነው። በመታወቅ መመለክን የማይፈልግ አጋንንት ነው። ስለዚህ ለመንፈሳዊ እውቀት ትኩረት ልንሰጥ ይገባናል። በእርግጥ መንፈሳዊ እውቀት ግብ ባይሆንም መንፈሳዊ እውቀት ግን መነሻ ነው። ግቡ ምንድን ነው ካልን ያወቁትን ማመን፣ ላወቁት ነገር መኖር ነው። ክርስትና ደስ የሚለው በመረዳትና በማወቅ ሲኖሩበት ነው። ለምን እንደምትጾሙ፣ ለምን እንደምትጸልዩ፣ ለምን ወደ ቤተ ክርስቲያን እንደምትመጡ ካወቃችሁ ክርስትና የበለጠ ደስ እያላችሁ ይመጣል። ያም ብቻም አይደለም፣ የሚያድንም እኮ እውቀት አለ። በትንቢተ ኢሳይያስ ምዕራፍ 53 ቁጥር 11 ላይ ጻድቅ ባሪያዬ ብዙዎችን በእውቀቱ ያጸድቃል ተብሎ ተጽፏል። ስለዚህ ሕይወት የሆነ፣ እረፍት የሆነ፣ ሰላም የሆነ፣ ከእግዚአብሔር ጋር የሚያገናኝ፣ ከክርስቶስ ጋር የክብር ሰረገላ ሆኖ የሚያጨባብጥ ምን አለ? እውቀት አለ። በእርግጥ እውቀት ብቻውን አያድንም። እውቀት ብቻውን ቢያድን ኖሮ አጋንንቱ የሚድኑ ነበረ። እንደውም በመጽሐፍ ቅዱስ ላይ ካየን ከቤተ አይሁድ ይልቅ አጋንንቱ መረዳት ነበራቸው እኮ። ቤተ አይሁድ ክርስቶስን የዮሴፍ ልጅ ነበረ የሚሉት፣ ሩቅ ብእሲ ብቻ እንደሆነ ነበረ የሚያምኑት። አጋንንቱ ግን ከነሱ በተሻለ መረዳት የሕያው የእግዚአብሔር ልጅ ሆይ ልታጠፋን መጣህ ሆይ ይሉት ነበረ ወገኖች። ግን ለምንድን ነው ባወቁት እውቀት የማይድኑት ካልን ያወቁትን ለመተግበር ውሳኔ ስለሌላቸው ነው ወገኖች። ስለዚህ በዚህ ክፍል ዛሬ ስለ መንፈሳዊ እውቀት ክፍሉን ተከትለን ለመማር እንሞክራለን። እግዚአብሔር ከሁላችን ጋር ይሁንልን። የኤፌሶን መልእክት ምዕራፍ 4 ቁጥር 17 ላይ ሲጀምር ምን ይላል? እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ በጌታ ሆኜ ምን እላለሁ? መሰክራለሁ ይላል። ስለ አሕዛብ አኗኗር ነው እየተናገረ ያለው። አሕዛብ የተባሉት እነማን ናቸው? እግዚአብሔርን ለማወቅ የማይፈልጉ፣ ጌታችንን ለመከተል የማይወዱ ናቸው አሕዛብ። ስለዚህ ክፍሉ አሕዛብ እግዚአብሔርን ማወቅ ስለማይፈልጉ ለከንቱ አሰራር ተላልፈው እንደተሰጡ ነው መጽሐፍ የሚነግረን። ወገኖች፣ እግዚአብሔር ካልገዛን ከንቱነት ነው የሚገዛን። እግዚአብሔር ካልገዛን እንስሳት እንኳን በማይወድቁበት ኃጢአት ነው የምንወድቀው። አክባሪው ጌታ ካልገዛን ዓለም አዋርዳ ነው የምትገዛን። ምክንያቱም የሰው ልጅ ተፈጥሯዊ ዝንባሌውን ስታዩ መገዛት ነው። የሰው ልጅ ሳይገዛ መኖር አይችልም። ለእግዚአብሔር አልገዛም ያለ ሰው ወይ ለአጋንንት ይገዛል፣ ወይ ለእውቀቱ ይገዛል። ስለዚህ መገዛታችን ካልቀረ ለማን መገዛት አለብን? ለእግዚአብሔር አክብሮ ለሚገዛን ጌታ መገዛት አለብን። አዎ እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ፣ ስለዚህ በከንቱነት እንድንመላለስ የሚያደርገን ነገር ምንድን ነው ማለት ነው? እግዚአብሔርን አለማወቅ ነው። አእምሮ የተባለው እዚህ ጋራ ምንድን ነው? እውቀት ነው። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው። የሳይንስ እውቀት አይደለም፣ የሂሳብ እውቀት አይደለም፣ የፊዚክስ እውቀት አይደለም። እግዚአብሔርን የማወቅ እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው። የጠራ እውቀት በሌለበት ስፍራ የጠራ እምነት የለም። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ ነው የሚለው። መመላለስ የተባለው እዚህ ጋር ምንድን ነው? ማለፍን ነው አይደለም። ወይም የአንድ ጊዜ ክንውንን ነው መመላለስ ያለው ቅዱስ ጳውሎስ አይደለም። ከንቱነትን፣ ኃጢአትን፣ በደልን ልክ እንደ ስራ ቆጥረው የያዙ፣ ደውሉ ሳይደወል በኃጢአት ስፍራ ቀድሞ የሚገኙ፣ ደግሞ እኮ መውጣት ይፈልጋሉ፣ ግን መልሶ አንቆ ይይዛቸዋል። መርሳት ይፈልጋሉ፣ ግን መርሳት አይችሉም። በእንዲህ አይነት ህይወት ያሉትን ነው ቅዱስ ጳውሎስ እየተናገረ ያለው። ታዲያ ከዚህ በማይታይ የኃጢአት ገመድ ከታሰርንበት እስራት ለመውጣት ወገኖቼ የጌታችን የኢየሱስ ክርስቶስ እውቀት ነው የሚረዳው። የኃጢአትን ትምህርት ቤት የሚያፈርሰው የእግዚአብሔር እውቀት። በእግዚአብሔር ቃል እውቀት እያደጋችሁ እየተሞላችሁ ስትመጡ ኃጢአትን ትንቃላችሁ። ከንቱ የሆነውን ነገር ትንቃላችሁ። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ ነው የሚለው። የእግዚአብሔር ጉዳይ ያለፈውን ታሪካችሁን በንስሐ አድሱ። ያለፈውን ታሪካችሁን በክርስቶስ ደም እጠቡ። እግዚአብሔር ግን የሚሰራው ከዛሬ እሽታችን ጋር ነው፣ ከዛሬ ውሳኔያችን ጋር ነው ወገኖች። ለዛ ነው ቅዱስ ጳውሎስ የኋላዬን እየረሳው ወዴት እዘረጋለሁ? ወደፊት እዘረጋለሁ ብሏል። ከእንግዲህ ወዲህ ነው የሚለው። እግዚአብሔር ይቅር ባይ ነው። ዛሬ የኖርንበትን ምስጢር ይቅር ባይነቱ ነው ወገኖች። ስሙ የተመሰገነ ይሁን በእውነት። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ በጌታ ሁኜ እመሰክራለሁ፣ እንደ አሕዛብ። ምክንያቱም አንዳንድ ጊዜ የእግዚአብሔር ሰዎች በአሕዛብ አኗኗር ይቀናሉ፣ እግዚአብሔርን በማያምኑ ሰዎች ይቀናሉ። አታስታውሱም? እስራኤላውያን ወደ ሳሙኤል ተጠግተው ሳሙኤል ሆይ ልክ እንደ አሕዛብ ያለ ንጉሥ ምን በልልን ሹምልን አሉት። አንግስልን ብቻ ቢሉት በቂ ነበር፣ ደህና ነበረ። ግን እንደማን ያለ? እንደ አሕዛብ ያለ ንጉሥ ነው ያሉት። ሳሙኤልም በዚህ ነገር እጅግ አዘነ። እግዚአብሔርም አትዘን አለው። በእነርሱ ላይ እንዳልነግስ እኔን ነው የናቁኝ እንጂ አንተን አይደለም። ስለዚህ አትዘን፣ ከፈለጉ የንጉስነትን ወግ ንገራቸው አለ። ንጉስ ወንዶችን ለጦርነት ለዘመቻ የሚያሰልፍ፣ ሴቶችን ደግሞ እንጨት ለመልቀም ለመጋገር የሚያሰልፍ ነው። ይሄንን ንገራቸው አለው እግዚአብሔር። ሂዶ ነገራቸው ሳሙኤል። ይሻለናል አለ። የሰው ልጅ እግዚአብሔርን አልሰማ ባለ ቁጥር ራሱን ይረግማል ወገኖች። አንዳንድ ሰውም ካያችሁ ሐሳቤ ይፈጸም እንጂ የፈለገ እንደው የእግዚአብሔር ቁጣ ይምጣ ይላሉ። ከንቱ የተባለው ለዚህ ነው። ከንቱ ማለት ባዶ ማለት ነው። ከንቱ ማለት መጨረሻ የሌለው ማለት ነው። ከንቱ ማለት የተዋረደውን ከከበረው፣ ጽድቁን ከኃጢአቱ መለየት አለመቻል ነው። ከንቱ ማለት ሰማይን በምድር እግዚአብሔርን በአጋንንት መለወጥ ነው ወገኖች። በእርግጥ አንዳንድ ሰው ሁሉንም ከንቱ ይላል፣ ግን ሁሉም ከንቱ አይደለም። በዚች ምድር ላይ መኖራችን፣ ትዳር መመስረታችን፣ ልጅ መውለዳችን፣ መማርና መስራታችን ይሄ ከንቱ አይደለም። የማን ፈቃድ ነው? እግዚአብሔር ፈቃድ ነው። ታዲያ ኑሯችንን ከንቱ የሚያደርገው ምንድን ነው ካልን አኗኗራችን አኗኗራችን እግዚአብሔር ያሰበልንን ኑሮ መኖር ካልቻልን በከንቱነት ውስጥ ነው ያለነው ወገኖች። ያም ብቻም አይደለም፣ ከንቱ የሚባለው እግዚአብሔር የለም የሚል ወይም ራሱን እንደ እግዚአብሔር የሚቆጥር ነው። በምድራችን ላይ ለብዙ ጊዜ እግዚአብሔር የለም የሚል ርዕዮተ ዓለም ተዘርግቶ ነበረ። ታዲያ ምንድን ነው ያየነው? በሰው ልጅ ታሪኩ ውስጥ ታይቶ የማይታወቅ ነውር ነው የፈሰሰው። ብዙ ክብር ወድቋል። የነገስታት ክብር፣ የሀገር ክብር፣ የወላጆች ክብር፣ የስነ ምግባር ክብር ወድቋል ወገኖች። እናንተ መኳንንቶች ደጆቻችሁን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ የተባለው እግዚአብሔር የምን ንጉሥ ስለሆነ ነው? የክብር ንጉሥ ስለሆነ ነው። እግዚአብሔር ባለበት ስፍራ ነው ክብር ክብር የሚሸተው። እግዚአብሔር ከትዳራችን፣ እግዚአብሔር ከሀገራችን ግን ከወጣ ክብር የለም ወገኖች፣ መዋረድ ነው ያለው። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ። በጌታም ሆኜ ምን እላለሁ? እመሰክራለሁ። ወገኖች ክርስቶስን ወክዬ እናገራለሁ። አፈ ክርስቶስ ሁኜ እመሰክራለሁ ማለት ነው። ምክንያቱም እውነትን ሰዎች ይናገሩ እንጂ የእውነት ባለቤት ማን ነው? እግዚአብሔር ነው። ቃሉን ሰባኪዎች ይናገሩ እንጂ የቃሉ ባለቤት ማን ነው? እግዚአብሔር ነው ወገኖች። ስለዚህ በጌታ ሁኜ ምን እላለሁ? እመሰክራለሁ። ቀጥሎ ምንድን ነው የሚለው? እነርሱም ባለማወቃቸው ጠንቅ፣ በልባቸውም ደንዳናነት ጠንቅ፣ ልቦናቸው ጨለመ ይላል። ስለ ጠንቅ እየተናገረ ነው። ሁለት ጠንቆች እንዳሉ። ጠንቅ ማለት ምን ማለት ነው? ከፍ ያለ ጉዳት፣ የሚያመነቅዝ ጉዳት ማለት ነው ጠንቅ ማለት። በሀገራችን ጠንቋይ ሲባል ሰምታችኋል አይደለ? ምን ማለት ነው ጠንቋይ ማለት? ጠንቅ የሚውል ማለት ነው። ክፉ ነገር የሚውል፣ ቆይቶ ሞትን የሚያመጣ፣ ሞትን የሚወልድ ማለት ነው ጠንቋይ ማለት። እዚህ ክፍል ላይ ሁለት ጠንቆች ተገልጸዋል። የመጀመሪያ ያለማወቅ ጠንቅ፣ ሁለተኛው ልበደንዳናነት ጠንቅ ተገልጿል። ያለማወቅ ጠንቅ ምንድን ነው? ሰዎች በሁለት አይነት መንገድ ላያውቁ ይችላሉ። የመጀመሪያው አስተማሪ አጥተው፣ መካሪ አጥተው ላያውቁ ይችላሉ። ሁለተኛው ግን መስማት ስለማይፈልጉ፣ ማወቅ ስለማይፈልጉ በእውቀት ጎዳና የማይራመዱ ሰዎች አሉ። ክፉ ቃል በሰማ ጆሯቸው የእግዚአብሔርን ቃል መስማት የማይፈልጉ፣ የእግዚአብሔር ቃል ሲነሳ ርዕስ የሚለውጡ። ምናልባት እነዚህ ሰዎች ከሰማነው ወይም ደግሞ ቃሉን ካወቅነው ይፈረድብናል ብለው አስበው ሊሆኑ ይችላል። ግን ወገኖች፣ አለማወቅ ከፍርድ ነፃ አያደርግም። ሕግ የተሰጣቸው በሕግ ይዳኛሉ። ሕግ የሌላቸው ደግሞ በሕሊና ይዳኛሉ። በሕሊና ሕግ ይፈረድባቸዋል። እግዚአብሔር በእያንዳንዳችን ሕሊና ውስጥ ሕጉን አስቀምጧል። የሕሊና ሕግ ለጽድቅ ሥራ ምናልባት በቂ ላይሆን ይችላል። ለፍርድ ግን በቂ አንቀጽ ነው የሕሊና ሕግ ወገኖች። እውቀትን የሚጠሉ ሰዎች ጠንቅ ውስጥ ነው ያሉት፣ ባለማወቅ ጠንቅ ውስጥ። ያም ብቻም አይደለም፣ ልበደንዳናነት ጠንቅ ይለዋል ቅዱስ ጳውሎስ። ልበደንዳናነት ማለት የእግዚአብሔርን ቃል አውቆ መዳፈር፣ ቃሉን መላመድ፣ ይሄ ልበደንዳናነት ነው ወገኖች። ራስ ወደ ሆነው ወደ ክርስቶስ ስናድግ ግን እግዚአብሔር አንድ ቃል የገባልን ነገር አለ ወገኖች። በትንቢተ ሕዝቅኤል ምዕራፍ 36 ቁጥር 25 ላይ ተጽፏል። አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ፣ የድንጋዩንም ልብ ከሥጋችሁ አወጣለሁ፣ የሥጋንም ልብ እሰጣችኋለሁ። ድንጋይ የሆነውን ልብ ነው የሚለው። ለፍቅር ቶሎ የማይነካ፣ ለቸርነት ቶሎ የማይነካ፣ በሞተ መንፈስ የሚመሰለው ይሄ ጠንካራው ደንዳናውን ድንጋዩን ልብ ከውስጣችሁ አወጣለሁ፣ ከዛ የስጋ ልብ እሰጣችኋለሁ ነው የሚለው። የስጋ ልብ የተባለው ምንድን ነው? ስጋችሁን ስትነኩት በቀላሉ ስርጉድ ይላል አይደለ? በቀላሉ ለቸርነት የሚነካ፣ በቀላሉ ለቃሉ የሚነካ ልብ እሰጣችኋለሁ ሲል ነው ወገኖች። እግዚአብሔርም ደግሞ ሳይሰብረው ሳይጥለው የማይተወው ነገር ነው ልበ ደንዳናነት። ከዚህ ጠንቅ ራሳችንን ልንጠብቅ ይገባል። አዎ፣ እነርሱ ባለማወቃቸው ጠንቅ፣ በልባቸውም ደንዳናነት ጠንቅ ልቦናቸው ምን አለ? ጨለመ። ከዓይን ዕውርነት የልብ ዕውርነት ከባድ ነው። የዓይን ዕውርነት ኃጢአት እኮ አይደለም። የልብ ዕውርነት ግን ኃጢአት ነው። የዓይን ዕውርነት ፈቃድ አይደለም። የልብ ዕውርነት ግን ፈቃድ ነው ወገኖች። እግዚአብሔር ደግሞ የሚታየው በዓይን አይደለም። እግዚአብሔር በንጹህ መነጽር አይታይም። እግዚአብሔር የሚታየው በንጹህ ልብ ነው፣ በእምነት በተሞላ ልብ ነው ወገኖች። ስለዚህ ልባችን እንዳይጨልምብን። ልባቸው የጨለመባቸው ሰዎች ራሳቸውን መመርመር አይችሉም። ልባቸው የጨለመባቸው ሰዎች ራሳቸውን እንደ ፍጹም ነው የሚያዩት። ስለዚህ በሰዎች ድካም ይገረማሉ፣ ሰዎችን ይንቃሉ፣ እንደ ርኩስና እንደ ውዳቂ ያያሉ። ይሄ የጨለመ ልብ አስተሳሰብ ነው ወገኖች። የጨለመ ልብ እግዚአብሔር የለም የሚል ነው። አልባቲ ሰራይ ወመጋቢ ለዛቲ ዓለም የሚል ነው። የዚህች ዓለም መጋቢና ሰሪ የለም ብሎ የሚክድ ነው የጨለመ ልብ። የጨለመ ልብ ደግሞ በባትሪ አይበራም። የጨለመ ልብ የሚበራው በእግዚአብሔር ቃል ነው፣ በመንፈስ ቅዱስ ብርሃን ነው። ልባቸው ለበራላቸው ሰዎች እግዚአብሔር እንግዳ አይደለም፣ ቅርብ ወዳጅ ነው። አዎ፣ ስለዚህ እግዚአብሔር ከዚህ የጨለመ ማንነት በእውነት ሁላችንን ይጠብቀን።
ቁጥር 19 ላይ ከእግዚአብሔርም ሕይወት ራቁ። ከማን ሕይወት? ከእግዚአብሔር ሕይወት ራቁ። ሶስት አይነት ሕይወት አለ። የመጀመሪያው የእጽዋት ሕይወት አለ፣ ልምላሜ የሚሰጥ ነው። ሁለተኛው ደግሞ የእንስሳት ሕይወት አለ፣ ይሄ ደመ ነፍስ የሚባለው እሱ ጊዜያዊ ነው። ሶስተኛው ደግሞ የሰው ሕይወት አለ፣ ሕያዊት ነፍስ የሚባለው ማለት ነው ወገኖች። ከዚህ ሁሉ ግን የሚበልጥ አንድ ሕይወት አለ። እሱ ምንድነው ካልን የእግዚአብሔር ሕይወት ነው። የእግዚአብሔር ሕይወት የማይጨልም ብርሃን ነው። የእግዚአብሔር ሕይወት የማይጠልቅ ፀሐይ ነው። የእግዚአብሔር ሕይወት የሚሰራን የሚያሰራን ነው። የሚሰራን መዶሻ፣ የሚያሰራን ሞተር ነው። ከእግዚአብሔር ሕይወት ጋር ስትጣበቁ ዕለት ዕለት ትሰራላችሁ፣ ትገነባላችሁ፣ ትታነጻላችሁ። ደህና አድርጎ ነው የሚያዋቅራችሁ። ሕይወቱ የሚሰራ ነው። በሀገራችን ተኮላ የሚባል ስም ታውቃላችሁ አይደል? ተኮላ ማለት የተኳለ ማለት እኮ ነው። በእውነት ተኮላ መባል የሚገባው ሰው እግዚአብሔር የሰራው፣ እግዚአብሔር ያስተማረው፣ እግዚአብሔር ሌላ ያደረገው፣ እግዚአብሔር ሰው ያደረገው። እሱ ሲሰራን ሁል ጊዜ ያስውበናል። ሰዎች ብቻ የሚያዩት አይደለም፣ ራሳችንም የምናየው ውበት ይሰጠናል። የስጋ ውበታችንን ካያችሁ ሰዎች ናቸው የሚመለከቱት። የውስጥ ውበት፣ የነፍስ ውበት ግን አንዳንድ ጊዜ ለራሳችን ራሱ ይታያል። እግዚአብሔር ለካ ቀይሮኛል እንላለን። እግዚአብሔር ለካ ለውጦኛል፣ እግዚአብሔር ለካ በደንብ አድርጎ ሰርቶኛል እንላለን። ወገኖቼ ከዚህ ሕይወት አትራቁ። አሕዛብ ግን ከእግዚአብሔር ሕይወት የራቁ ነበሩ። ቁጥር 19 ላይ ውጤቱን ይናገራል። ደንዝዘውም በመመኘት እርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። አያችሁ፣ ኃጢአት ምን እንዳለው እየተናገረ ነው። መነሻ ወይም ምንጭና ምክንያት እንዳለው ነው። ኃጢአት እኛ ብዙ ጊዜ የሚመስለን እንደው ዘሎ እንደ ነብር የሚያንቀን ይመስለናል፣ ግን አይደለም። ኃጢአት መነሻ አለው። የመግደል መነሻው ምንድነው ካልን ቁጣ ነው፣ ቂም ነው። የመስረቅ መነሻው ምንድነው ካልን ስስት ነው። የዝሙት መነሻው ምንድነው ካልን ምኞት ነው። ስለዚህ መነሻ አለው ኃጢአት። ስለዚህ የሴሰኝነትና የምኞት መነሻው ምንድነው እያለ ነው ቅዱስ ጳውሎስ፣ መደንዘዝ። የመደንዘዝ ደግሞ መነሻው ከእግዚአብሔር ሕይወት መለየት ወይም መራቅ ነው እያለ ነው ቅዱስ ጳውሎስ። አታስታውሱም? ቅዱስ ዳዊት እስራኤላውያን የቃል ኪዳኑን ታቦት ተሸክመው ሲዋጉ እሱ ግን ባልጋው ላይ ተኝቶ ነበር ይላል መጽሐፍ ቅዱስ። ቀኙ ሲደክመው በግራው፣ ግራው ሲዝልበት ደግሞ በቀኙ እየተገላበጠ ተኝቶ ነበር። ያ ብቻም አይደለም፣ ተነስቶ በሰገነቱ ሲመላለስ አንዲት ሴት ገላዋን ስትታጠብ ተመለከተ። እቺ ማናት ብሎ ጥያቄ ጠየቀ። የኦሪዮን ሚስት ቤርሳቤል ናት ብለው መለሱለት። እንግዲያውስ አምጡልኝ አለ። ከእሷ ጋር በዝሙት ወደቀ። ታዲያ ጸነሰችና ጸንሻለሁ ብላ መልእክት ላከችበት። ይሄ ነገር እንዳይታወቅበት ዳዊት ባሏን ኦርዮንን ከጦር ሜዳ አስመጣው። ከእርሷ ጋራም እንዲተኛ መከረው። ምክንያቱም ጽንሱ የማን ነው እንዲባል ነው፣ የኦሪዮን ነው እንዲባል ነው። ኦሪዮን ግን እምቢ አለ። ወንድሞቼ በጦር ሜዳ እየተፋለሙ እንዴት ነው ይሄንን እፈጽማለሁ ብሎ በበረንዳ እንዳደረ መጽሐፍ ቅዱስ ይነግረናል። እንደማይሆንለት ሲያቅ ዳዊት በእጁ ደብዳቤ አስይዞ ወደ ጦሩ አለቃ ላከ ኦሪዮን። ያ ደብዳቤ ምን ነበር የሚለው? ኦሪዮን በጦርነቱ ግንባር ላይ ይሰለፍ፣ ከዛ እንዲሞት ይሁን የሚል ነበር። በዚህ ምክንያት ኦሪዮን ተገደለ። እግዚአብሔር ግን ፈራጅ ነው ወገኖች። እግዚአብሔር በዙፋኑ የተቀመጠው ዝም ብሎ አይደለም፣ ሊፈርድ ነው። ስለዚህ አራት የኃጢአት አጨዳዎችን አሳጨደው። የመጀመሪያው የኃጢአቱ ጽንስ ሞተ። ሁለተኛው አምኖን እህቱን ትዕማርን ደፈራት። ሶስተኛው ደግሞ አቤሴሎም ወንድሙን አምኖንን ገደለው። አራተኛው ደግሞ ራሱ አቤሴሎም ዳዊትን ከዙፋኑ አሳደደው ወገኖች። ያም ብቻም አይደለም፣ የእግዚአብሔርን ቤት ሊሰራ ዳዊት ሲነሳ በእጅ ደም አለ ተባለ። ስለዚህ ቤቴን ልትሰራ አይገባህም አለው እግዚአብሔር። ወገኖቼ የዚህ ሁሉ መነሻው ምክንያቱ ምንድን ነው ካልን መደንዘዝ ነው። መደንዘዝ። ዛሬስ ደንዝዘን ይሆን? የእግዚአብሔር ሕዝብ በጸሎት እየተዋጋ፣ የእግዚአብሔር ሕዝብ በቃልና በዝማሬ እየተዋጋ እኛ ተኝተን ይሆን ወገኖቼ? እኛ ቃሉን አለመስማት፣ ዝማሬ አለመዘመር፣ መንፈሳዊ ህብረትን አለመካፈል እንደ ትንሽ ነገር ነው የምንቆጥረው። ግን ካላደረግነው ለኃጢአት ሰንሰለትና ሐረግ አሳልፎ የሚሰጠን ነገር ነው ወገኖች። ስለዚህ ምክንያት አለው ኃጢአት። ደንዝዘውን በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። በእውነት ሁሉም ያልፋል፣ ስሜታችንም ያልፋል፣ ምኞታችንም ያልፋል። ስለዚህ ለህሊናችን ቢያንስ ልንጠነቀቅ ይገባል። አዎ እርሱ ደግሞ ከምኞት ኃይል ምን ይላል? ያድናል እግዚአብሔር ወገኖች።